ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው ቋሚ የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መከታተል የምትፈልጉ፣ ስለ ግብርና ይመለከተናል የምትሉ እናንተ ብቻ ይህን channel subscribe በማድረግ ሌሎች ግብርና ላይ ትኩረት ላደረጉ እንዲዳረስ ደግሞ share በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ ተጋብዛችኋል። አወል ሲሪንቃ YouTube channel እንደተባለው ነው። ስለ ግብርና ብቻ ነው የምናወራው። እንግዲህ ሌላውን ዘርፍ ለባለቤቶቹ በመተው ማለት ነው። ፖለቲካውን ለፖለቲከኞች፣ ቀልዱን ቧልቱን ለባለቤቶቹ ትተን እኛ ስለ ሙያችን ስለ ግብርናችን ብቻ እንደዚሁ በግብርና ላይ ትኩረት ላደረጉ ግንዛቤ መፍጠርን መሰረት አድርገን ነው መረጃ የምንሰጠው። ከዚህ ባሻገር ደግሞ እንደዚሁ ከግብርና ጋር related የሆነ ስራ የሚሰሩ፣ በሀገራችን ሂደት ውስጥ የግብርና ሂደት ውስጥ ወሳኝ ስራ የሚሰሩ አንዳንድ ድርጅቶችን ተቋማቶችንም እንደዚሁ በአወል ሲሪንቃ YouTube channel ማስተዋወቅ እንጀምራለን። ዛሬ ተራው የኢትዮጵያ የተስማሚነት ምዘና ድርጅትን ያገኘሁትን መረጃ ላካፍላችሁ ነው ብቅ ያልኩት። የኢትዮጵያ የተስማሚነት ምዘና ድርጅት በጥር ወር 2003 ዓመተ ምህረት በሚኒስትሮች ምክር ቤት ደንብ ቁጥር 196 ህዝባር 2003 በፌዴራል ደረጃ የመንግስት የልማት ድርጅት ሆኖ የተስማሚነት ምዘና አገልግሎቶችን ለመስጠት ተቋቁሟል። የድርጅቱ ተቆጣጣሪ ባለስልጣን መስሪያ ቤቱ የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስቴር እንደሆነ ያገኘሁት መረጃ ይገልጻል። የኢትዮጵያ የተስማሚነት ምዘና ድርጅት በዋነኛነት የተስማሚነት ምዘና አገልግሎቶችን ማለትም የላቦራቶሪ ፍተሻ፣ የ inspection እና የ certification አገልግሎት የሚሰጥ ሲሆን በስሩ ከ200 በላይ ሰራተኞችን ይዞ በስምንት ቅርንጫፍ ጽህፈት ቤቶች በመላው ሀገሪቱ በማደራጀት እየሰራ የሚገኝ ድርጅት ነው። የኢትዮጵያ የተስማሚነት ምዘና ድርጅት ዓለም አቀፍ ተቀባይነት ያለው የፍተሻ ላቦራቶሪ፣ የኢንስፔክሽንና የ certification የአሰራር ስርዓቶችን በመተግበር ታማኝነት ያለው፣ ገለልተኛ፣ ውጤታማ፣ ተደራሽና ቀልጣፋ የተስማሚነት ምዘና አገልግሎት በመስጠት ጥራት ያለው ምርትና አገልግሎት እንዲኖር ማስቻልን ዓላማው አድርጎ የሚሰራ ድርጅት ነው። የኢትዮጵያ የተስማሚነት ምዘና ድርጅት። ይህን ካልኳችሁ የኢትዮጵያ የተስማሚነት ምዘና ድርጅት የራሱ የሆነ ራዕይ፣ ተልእኮና እሴቶች አሉት። ራዕዩን ስናይ በሚቀጥሉት ዓመታት ብቃትና ዓለም አቀፍ ተቀባይነት ያለው ብሔራዊ የተስማሚነት ምዘና መሪ ተቋም መሆን ነው ይላል ራዕዩ ማለት ነው። ተልእኮን ስናይ ዓለም አቀፍ ተቀባይነት ያለው የፍተሻ ላቦራቶሪ፣ የኢንስፔክሽንና certification የአሰራር ስርዓቶችን በመተግበር ለላኪዎች፣ ለአምራቾች፣ ለአገልግሎት ሰጪዎች፣ ለደንብ አስፈጻሚ አካላትና ለአስመጪዎች እንዲሁም ለሸማቹ ህብረተሰብ ታማኝነት ያለው፣ ውጤታማ፣ ተደራሽና ቀልጣፋ የተስማሚነት ምዘና አገልግሎት በመስጠት ጥራት ያለው ምርትና አገልግሎት እንዲኖር ማስቻል ነው። እሴቶችም አሉት። እሴቶችን ስናይ ተጠያቂነት፣ ቀጣይነት ያለው መሻሻል፣ አጋርነት፣ ሚስጥር ጠባቂነት፣ ተአማኝነት እና ምላሽ ሰጭነት የሚጠቀሱ እንደሆነ ያገኘሁት መረጃ ይገልጻል። ይህንን ካልኩኝ ተስማሚነት ምዘና ምንድን ነው የሚል ርዕስ እንደዚሁ ባገኘሁት መረጃ መሰረት ተስማሚነት ምዘና ማለት ምርቶች፣ አገልግሎቶች፣ ቁሶች፣ የአሰራር ስርዓቶችና ሙያተኞች ከተቀመጠላቸው ደረጃ የጥራት መስፈርት ወይም የቴክኒክ ደንብና ሌሎች መመዘኛዎች መሰረት ተስማሚ መሆናቸው ወይም ጠቀሜታ ላይ መዋላቸውን መዝኖ ወይም ገምግሞ የሚረጋገጥበት የአሰራር ስርዓት ነው። በተስማሚነት ምዘና ሂደት ውስጥ ማለፍ በርካታ ጠቀሜታዎች አሉት። ለሸማቾች፣ ለአምራቾች፣ ለአስመጪዎችና አቅራቢዎች እንዲሁም ለመንግስትና ተቆጣጣሪ አካላት እጅግ በጣም ከፍተኛ ጠቀሜታ አለው። ለሸማቹ በሚከፍለው ዋጋ ጥራት ያለው ምርት ወይም አገልግሎት እንደሚያገኝ እምነት በማሳደር የተሻለ የግዢ ውሳኔዎችን ለመወሰን ያስችለዋል። ለአምራቹ ፍትሐዊ የውድድር መስክ እንዲኖር በመመቻቸት የተወዳዳሪነት መንፈሱን ያጎለብታል።
ለአስመጪዎችና አቅራቢዎች ምርቶቻቸው በቀላሉ ወደ ገበያ በመግባት ተቀባይነት እንዲኖራቸው ያስችላል። ለመንግስትና ተቆጣጣሪ አካላት የጤና፣ የደህንነትና አካባቢያዊ ቅድመ ሁኔታዎች መሟላታቸውን ለማረጋገጥ ይረዳቸዋል ይላል ያገኘሁት መረጃ። ይህን ካልኩኝ የተስማሚነት ምዘና ዋና ተግባራት የሆኑትን እንደው የተወሰነ highlight ልስጣችሁ። የተስማሚነት ምዘና ዋና ተግባራት የላብራቶር ፍተሻ፣ inspection እና certification ናቸው። ይህን ቀደም ብዬም ገልጬላችኋለሁ። የላብራቶር ፍተሻ የምንላቸው የአንድን ምርት ወይም አገልግሎት ጥራት፣ ባህሪያት፣ ፊዚካላዊና ኬሚካላዊ የፍተሻ ዘዴዎች በመጠቀም ምርቶች ወይም አገልግሎቶች የሚፈለግባቸውን የጥራት ደረጃ ወይም መስፈርት ማሟላታቸውን ለማረጋገጥ የሚከናወን ሂደት ነው። Inspection የምርት ንድፍን፣ ምርትን፣ አገልግሎትን፣ የስራ ሂደትን ወይም የስራ ቦታን ከተቀመጠለት መስፈርት ወይም መመሪያ ወይም ከሙያዊ ምዘና አንጻር መዝኖና ገምግሞ ተስማሚነትን የማረጋገጥ ሂደት ነው። Certification አንድ ምርት ወይም አገልግሎት ወይም የአሰራር ስርዓት ወይም ባለሙያ ብቃት ቀጣይነት ባለው መልኩ የተቀመጠለትን መስፈርት ስለማሟላቱ የሶስተኛ ገለልተኛ ወገን የጽሁፍ ማረጋገጫ ወይም የምስክር ወረቀት የሚሰጥበት የአሰራር ሂደት ነው። ይሄ እንግዲህ የኢትዮጵያ የተስማሚነት ምዘና ድርጅት ከሚሰራቸው ስራዎች ውስጥ በሶስት ዘርፍ በጠቀስኩት መሰረት ማለት ነው፣ የላብራቶሪ ፍተሻ፣ የ inspection እና የ certification ስራዎችን የሚያከናውንበት ሂደት እንዳለ ያገኘሁት መረጃ ይገልጻል። እንግዲህ እንደገለጽኩላችሁ የላብራቶሪ ፍተሻ አገልግሎት ይሰጣል ብያችኋለሁ። ይሄ እንግዲህ በተለያዩ ዘርፎች ነው የላብራቶሪ ፍተሻ አገልግሎት የሚሰጠው። በኬሚካል የላብራቶሪ ፍተሻ የሚፈተሹ ምርቶችን እንደው ለማየት ያህል የግብርናና የምግብ ምርቶችን ማግኘት እንችላለን። የጥራጥሬ እህሎች፣ የቅባት እህሎች፣ የእንስሳት ተዋጽኦ፣ የታሸጉ ወይም የደረቁ ወይም የቀዘቀዙ ምግቦች፣ የምግብ ዘይት፣ ፓስታ፣ ማካሮኒ፣ ብስኩት፣ ዳቦ፣ ለስላሳ መጠጦች፣ የአልኮል መጠጦች፣ የታሸገ ውሃ፣ flavor የማዕድን ውሃ፣ የታሸጉ ጭማቂዎች፣ ሻይ ቅጠል፣ የቲማቲም ድልህ፣ እንጀራና ዝባድ የሚጠቀሱ ናቸው በግብርናና የምግብ ምርቶች ስር። ሌላው የኬሚካል ምርቶች ነው። እነዚህም የጠጣር ሳሙና፣ ፈሳሽ ሳሙና፣ ዱቄት፣ የጽዳት ምርቶች እና የመሳሰሉት የኬሚካል ምርቶችም እንደዚሁ በኬሚካል ላቦራቶሪ የሚፈተሹ ምርቶች ናቸው። ሌላው በ electrical ላቦራቶሪ የሚፈተሹ ምርቶችም እንደዚሁ በድርጅቱ የሚሰሩ ስራዎች ውስጥ አንዱ ነው። የተለያዩ ከ electrical ምርቶች ጋር ተያያዥ የሆኑ የሶላር ባትሪ፣ ሶላር የባትሪ ቻርጅ መቆጣጠሪያ፣ solar panel እና የመሳሰሉት ከኤሌክትሪክ ጋር ተያያዥ የሆኑ ምርቶችንም እንደዚሁ በ electrical ላቦራቶሪ የሚፈተሹ ምርቶች ናቸው። ሌላው በ mechanical ላቦራቶሪ የሚፈተሹ ምርቶችንም እንደዚሁ አገልግሎት ይሰጣል ድርጅቱ። የተለያዩ እንደ ዚንክ፣ ንክር፣ ብረት እና የመሳሰሉትን እንደዚሁ የሚፈትሽበት ሂደት እንዳለ ለመግለጽ ያህል ነው። ሌላው በማይክሮባዮሎጂ ላቦራቶሪ የሚፈተሹ ምርቶችም አሉ። እንደ ስጋና የስጋ ውጤቶች፣ እንደዚሁም ደግሞ የእንስሳት ተዋጽኦ፣ የታሸጉ ምግቦች፣ ጥራጥሬ እህሎችና መሰል ምርቶች፣ ፓስታ፣ ማካሮኒ፣ ዶሮና የዶሮ እርባታ ውጤቶች፣ ቸኮሌት፣ ጣፋጭ ምግቦች፣ አሳና የአሳ እርባታ ውጤቶች፣ ፍራፍሬ፣ አትክልትና የአልኮል መጠጦችም እንደዚሁ በማይክሮባዮሎጂ ላቦራቶሪ የሚፈተሹ ምርቶች ናቸው። ሌላው በጨረር ላቦራቶሪ የሚፈተሹ ምርቶች ላይም እንደዚሁ አገልግሎት ይሰጣል። የታሸገ ውሃ፣ ዱቄት፣ የዱቄት ወተት እና የመዋቢያ ምርቶች የመሳሰሉት እንደዚሁ በጨረር ላቦራቶሪ የሚፈተሹ ምርቶች ናቸው በድርጅቱ። ሌላው በጨርቃጨርቅና የቆዳ ላቦራቶሪ የሚፈተሹ ምርቶች ናቸው። እነዚህም ከጨርቃጨርቅ ጋር ተያያዥ የሆኑ ምርቶች ሲገቡም ሆነ ሲወጡ ወይም import ም export ም ሲሆኑ እንደዚሁ የሚፈተሹበት ሁኔታ እንዳለ ያገኘሁት መረጃ ይገልጻል።
እንግዲህ ከዚህ ባሻገር ቅድም እንደጠቀስኩላችሁ የ inspection አገልግሎትም ይሰጣል። በድርጅቱ የፋብሪካ ግምገማ፣ የቅድመ ምርት inspection፣ በማምረት ወቅት inspection፣ እንደዚሁ ደግሞ የቅድመ ጭነት inspection፣ በጭነት ላይ ክትትል ማድረግ የመሳሰሉትን የ inspection ስራዎችንም ይሰራል። እንደዚሁ ደግሞ በሶስተኛ ደረጃ ቅድም በጠቀስኩላችሁ መሰረት የ certification አገልግሎትም ይሰጣል። የምርት certification የሚሰጥባቸው የተለያዩ መስኮች አሉ። የስራ አመራር ስርዓት አንዱ ነው። እንደዚሁም ደግሞ የኢትዮጵያ የተስማሚነት ምዘና ድርጅት በ ISO 9001 እንደዚሁ በ2015 የጥራት ስራ አመራር ስርዓት በ13 የተለያዩ መስኮች ዓለም አቀፍ እውቅና ያለው የ certification አገልግሎት በመስጠት ላይም እንደሚገኝ ያገኘሁት መረጃ ይገልጻል። ከነዚህም መስኮች የግብርና፣ የደን ልማት፣ የአሳ እርባታ፣ የምግብ ምርቶች፣ መጠጦችና ትንባሆ፣ ጨርቃጨርቅና የጨርቃጨርቅ ምርቶች፣ ቆዳና የቆዳ ምርቶች፣ ማተሚያ ድርጅቶች፣ ኬሚካልና የኬሚካል ምርቶች፣ ጎማና ፕላስቲክ ምርቶች፣ ብረታ ብረት፣ የግንባታ ምርቶች፣ የምህንድስና እና የዲዛይን ቢሮዎች የሚጠቀሱ ናቸው። ከነዚህ ሁሉ ባሻገር ደግሞ የኢትዮጵያ የተስማሚነት ምዘና ድርጅት የማበጠሪያ ቤት አገልግሎትም እንደሚሰጥ ነው ያገኘሁት መረጃ የሚገልጸው። እኔ እንግዲህ በአጋጣሚ ሌላ ስራ ሄጄ የኢትዮጵያ የተስማሚነት ምዘና ድርጅትን የመጎብኘት እድሉ አግኝቼ ነበረ። በጣም ዘመናዊ የሆኑ የላቦራቶሪ instrument ኦች install ተደርገው በዛ ሰፊ የሆነ አገልግሎት እየሰጠ እንደሆነ ማየት ችያለው። ሰራተኞችን በጣም committed የሆኑ ሰራተኞች እንደዚሁ መተዋወቅ ችያለው በድርጅቱ ላይ፣ እዛ ድርጅቱ በተገኘሁበት ሁኔታ ማለት ወቅት ማለት ነው። እና እንግዲህ አወል ሲሪንቃ YouTube channel እንዲህ እንዲህ እያለ ይቀጥላል። ዛሬ ያው የኢትዮጵያ የተስማሚነት ምዘና ድርጅት በቀጥታ ከግብርና ምርት ጋር ተያያዥ የሆነ እና በጣም ወሳኝ የሆነ ስራ ስለሚሰራም ነው። እንደው አንዳንድ ጊዜ ኤክስፖርት የሚደረጉ የኛ የግብርና ምርቶች ኤክስፖርት ከሄዱ በኋላ፣ ከተደረጉ በኋላ የሚመለሱበት አጋጣሚ አለ። ይህ ደግሞ ዋናው ምክንያት በአግባቡ የያዙት ንጥረ ነገርም ሊሆን ይችላል። እንደዚሁም ደግሞ ከሌሎች ባዕድ ነገሮች ጋር በቅጡ ፍተሻ ካለማድረግ የተነሳ ነው። እና ይሄ ደግሞ ኪሳራው ለ exporter ኡ ብቻ ሳይሆን እንደ ሀገርም ጭምር ነው ኪሳራው። እና ይህንን ከማስቀረት አኳያ የኢትዮጵያ የተስማሚነት ምዘና ድርጅት የሚሰራው ስራ ትልቅ እንደሆነ ማየት ተችሏል። ይሄም ብቻ አይደለም፣ ለሸማቹም ትልቅ አስተዋጽኦ እያበረከተ ነው። አንድ ሸማች በሚከፍለው ዋጋ ጥራት ያለው ምርት ወይም አገልግሎት እንዲያገኝ እምነት ከማሳደር አኳያ ትልቅ አስተዋጽኦ እያበረከተ ነው። ለአምራቹም ክፍል እንደዚሁ ቅድም ጠቅሼላችኋለሁ፣ ፍትሐዊ የሆነ የውድድር መስክ እንዲኖር በመመቻቸት የተወዳዳሪነት መንፈስን ከማጎልበት አኳያ ትልቅ አስተዋጽኦ እያበረከተ ነው። ለአስመጪዎችና አቅራቢዎችም እንደዚሁ ምርቶቻቸውን በቀላሉ ወደ ገበያ ከማስገባት አኳያ ይህ ድርጅት ትልቅ አስተዋጽኦ እያበረከተ ነው። በመጨረሻም ለመንግስትና ተቆጣጣሪ አካላትም እንደዚሁ፣ ይሄ እንግዲህ መንግስት የህዝብ ደህንነትን ከመጠበቅ አኳያ በተለይ ከጤና ጋር ተያያዥ የሆኑ በርካታ ምግብ ነክ ነገሮች እንደዚሁም ደግሞ የኬሚካልም ሊሆኑ ይችላሉ import የሚሆኑበት ሁኔታ አለ እና እነዛ ወደ ህዝብ ከመድረሳቸው በፊት ጎጂነታቸውን ለይቶ የማሳወቅ ትልቅ ኃላፊነት ያለበት ነው የኢትዮጵያ የተስማሚነት ምዘና ድርጅት። አወል ሲሪንቃ YouTube channel እንግዲህ እንደዚህ እንደዚህ እያለ ይቀጥላል። ሌሎችንም ተቋማት ወይም ድርጅቶች በዚህ መልክ የማስተዋወቁ ሂደት ይቀጥላል። በይበልጥ ግን ከግብርና ጋር more related የሆኑት ላይ ቅድሚያ በመስጠት ልክ እንደ ዛሬው የኢትዮጵያ ተስማሚነት ምዘና ድርጅት ለሌሎችም እንደዚሁ የሚያስተዋውቅበት ሁኔታ ይኖራል ማለት ነው። በመጨረሻም አወል ሲሪንቃ YouTube channel ሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።